አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 22 በዚች ቀን የኤጲስቆጶስ አባ ማሩና የዕረፍቱ መታሰቢያ እና በከሃዲው ዲዮቅልጥያኖስ ዘመን በፋርስ ሀገር ለተገደሉ ሰማዕታት ሥጋቸው የፈለሰበት ነው። የኤጲስቆጶስ ማሩናም ስለ ድንቆች ተአምራቶቹ፣ ስለ ትሩፋቱና ስለ ጽድቁ የአኖሬዎስ እና የአርቃዲዎስ አባት ታላቁ ቴዎዶሲዎስ ንጉስ ወደ ፋርስ ንጉስ ላከው። ከእርሱ ጋር እጅ መንሻ በመካከላቸው ስላለው ፍቅር ተላከው። ለሳቦር ወደ ፋርስ ንጉስም በደረሰ ጊዜ ታላቅ ክብርም አከበረው። በቤተ መንግስቱ እልፍኝ ውስጥ አኖረው። ይህም ቅዱስ የንጉሥ ልጅ ጋኔን አድሮባት እንደታመመች በሰማ ጊዜ የከበረ አባ ማሩና ብላቴናይቱን ጠርቶ በፊቱ አቁሞ በላዩ ጸለየ። ጋኔኑም ከእርሷ ወጥቶ ዳነች። ንጉስም ልጁን እንደዳነች አይቶ እጅግ ደስ አለው። የአባ ማሩናም ፍቅርና አክብሮት ጨመረ። ከዚህ በኋላም አባ ማሩና በፋርስ ሀገር በሰማዕትነት ስለሞቱ የከበሩ ሰማዕታት ስጋቸው ስለመሰብሰብ ከንጉስ ዘንድ ፈለገ። ንጉስም ሰማዕታትን ስጋቸውን ይሰበስቡ ዘንድ ቤተክርስቲያንም ሰርተው በውስጧ ስጋቸውን ያኖሩ ዘንድ አዘዘ። ይህች ቤተክርስቲያንም በዚች ዕለት ከበረች። ዳግመኛም በታላቋ ከተማ ውስጥ በከበረ አባ ማሩና ስም ያማረች ቤተክርስቲያን ሰሩ። እርሷም ማረፊያ የተባለች ናት። ከዚህ በኋላም ይህ አባት ወደ ንጉስ ቴዎዶሲዎስ ተመልሶ በሮሜ ሀገር 2 ዓመት ተቀመጠ። እነዚያ ሰማዕታት ቤተክርስቲያንም በከበረችበት በዚች ዕለት አረፈ። ከቤተክርስቲያኒቱም ክብር ጋር በዓሉና መታሰቢያውን የሚያከብሩለት ሆነ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ዕለት የከበሩ አባ ቡላና 380 ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትሁን። ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ ምሉት ወከፈ ምላቡ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካነ ማረጌ ሊቅ ወምስጻን ለጻፈ ክርስቶስ ዘጻፈ ወንዘዴስ ወለሳምቦ ለስተርጎሞ በልሳን አዲስ ወለሰምዐ ቃሎ በእዝነ መንፈስ ጸሎተሙ ማርያም አረቂተ ኩሉ እምባ ስሙሪ ማረን ኢየሱስ ክርስቶስ በቅዱሳን ጸሎት ይጠብቀን። በረከታቸውም ከእኛ ጋር ትሁን። አምላክነ በከመ ትኮን።